ተስፋዬ ሎረን የሚባል አጭር ፊልም ለመስራት ወደ ጀርመን አገር ሄደ።
ትምህርት ቤት ሄድኩኝ፣ አየሁኝ ትምህርት ቤቱን፣ ሜካፖችን፣ አንዳንድ ሜካፖችን በደንብ አየሁኝ እንዴት እንደሚሰሩ። So እዚህ ሀገር የስዕል ሙያውም ስለነበረኝ የለም በደንብ ነገሮች ይገቡኝ ነበርና አዲስ አልሆነብኝም።
ጀርመን እግረ መንገድ የገጸ ቅብ ወይም የሜካፕ ሙያን ተምሮ ወደ ኢትዮጵያ ተመለሰ። ንጉሥ ናሁሰናይ በሚል ፊልም የመጀመሪያ የሜካፕ ስራውን ሀ ብሎ ጀመረ።
ኦስካር winner ዋ ከማሪሳ ቶቤ ጋር የመስራት እድል አጋጥሞኝ ነበር። ትልልቅ ፊልሞች ሰርታለች። ከሰራቻቸው መካከል Anger Management፣ What the Woman Wants ከሜል ጊብሰን ጋር፣ American Beauty እና የተለያዩ ብዙ movie ዎች ላይ ሰርታለች። እና ከእሷ ጋር ወይንሸት የሚል የ20 ደቂቃ short movie የመስራት እድል አጋጥሞኝ ነበር።
Even say thank you. He should give you a promotion.
Well, there is a creative
ለአንድ ፊልም ሜካፕ ማለት የጀርባ አጥንት ነው። ሁለቱን የምጫወተው እኔ ነኝ።
ጭራሽ ሚስቱ አልመስለው። ልታለቅሽ ነው እንዴ ሰብሊ?
በከፍተኛ ሁኔታ ሜካፕ መጠቀም ጀምረናል እና ፊልማችንንም እያዳነው ነው። በሜካፕ ችግር ምክንያት መስራት የማንችለው የነበሩ ነገሮችን ዛሬ እየሰራናቸው ነው።
እንደውም ብዙ ሰዎች ተስፋዬን ሲመርጡ ለእኔ የሚሰማኝ በአንድ ድንጋይ ማአት ወፎችን እንደመጣል ያህል ነው የምቆጥረው።
ተስፋዬ ተጠየቅ፣ ዕድሜ መስታወት ነው። እባክህን የልጅነት ዕድሜን መልኬን አሳየኝ። ከዚያም ልጅነቴን ተሻግረህ የማምሻ የዕድሜ ገጽታዬ ምን ይመስላል አልኩት። የራስ ምስል ራሴን እንዳየሁት ዕድሜ መስተዋት ነው። አያቶቼ ቅድመ አያቶቼ ታሰቡኝ። ወይ ጌጡ ተመስገን በቀለ ወልደ ቂርቆስ ወንድማገኝ ፍሬው።
ተስፋዬ ተስፋዬ ወንድማገኝ፣ በል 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 በል፣ ወደ ልጅነቴ መልሰኝ። ጥርሴን አንሳልኝ። አረ ጥርሴን አንሳ።
አትሌቱ የሚለው ፊልም በማራቶን ጀግናው በአትሌት አበበ ቢቂላ፣ በሻምበል አበበ ቢቂላ ታሪክ ዙሪያ ነበር የሚያጠነጥነው። በራሴል አስላቀው ተደርሶ በዴቪ ፍራንክሊን እና በራሴል አስላቀው በራሱ direct የተደረገ ፊልም ነበረና እዛ ላይ እኔ production designer ሆኜ የመስራት እድሉ አግኝቼ ነበርና። የአበበ ቢቂላ ታሪክ የዛሬ 50 ዓመት በፊት ማለት በ1952 ሮም ኦሎምፒክ ውድድር ጊዜ ነበረና ያንን ታሪክ ለማምጣት ያን ጊዜ አዲስ አበባ ምን እንደነበረች፣ ሸኖ ምን እንደነበረች ከዛሬ 50 ዓመት በፊት የሚያሳይ ትዕይንት መቅረጽ ነበረብንና ለዛ የተለያዩ ቁሳቁሶችና ግብአቶች ያስፈልጉን ነበረ። ስለዚህ ያንን የ production designer ስራ ስለሆነ ያው የተለያዩ እቃዎችን ማሰባሰብ ነበረብኝና ወደ መርካቶ ምን ያለሽ ተራ ወደሚባለው ስፍራ መሄድ ግዴታ ነበረብኝ። የዛን ጊዜ ሜሎቲ ቢራ፣ ሳባ ጠጅ እንዲሁም የተለያዩ መጠጦች ነበሩና የእነሱን ብርጭቆዎች ለማግኘት ያው ማሰባሰቢያ የሚሆነኝ ከምን ያለሽ ተራ ነበር።
በጣም ጥሩ ጓደኛ ነው ተስፋዬ። በተለይ ፊልም ለሚወድ ሰው almost 24 ሰዓት ስለ ፊልም ብቻ የሚያወራ ልጅ ነው።
Internationally ተሰርተው እስካሁን ሞራልና ጉልበት የሆኑ ፊልሞች ለምሳሌ Gladiator፣ Frankenstein፣ The Perfume፣ The Curious Case of Benjamin Button፣ ብራድ ፒት በጣም ሽማግሌና ህፃን ሆኖ የሰራበት፣ The Godfather፣ እነዚህን የመሳሰሉ ፊልሞች ያው
አዳዲስ ሜካፖችን በመጡ ቁጥር እኛ ላይ ነው የሚሞክረው። እኔ እንኳን ባልኖር mother ላይ ይሞክራል።
ተስፋዬ ሁልጊዜ የሚለማመደው በእኔ ፊት ነው። ሁልጊዜ ያጠቁረኛል፣ አንዳንድ ጊዜ ያነጣኛል እና ሁልጊዜ ሙከራው በእኔ ነው።
እኔም የወንድሜን ፈለግ ተከትዬ ከ12 በላይ የሚሆኑ የፊልም ሜካፖችን ሰርቻለሁ።
የሚበላበትን እንኳን ሰዓት አያውቀውም፣ የሚተኛበትንም ሰዓት አያውቀውም። እንዲሁ ለስራ እንዳትኮረኮረ ይነጋለታል ሌሊቱን ሁሉ።
የሚገርም ጌጡ፣ እኔ ያገባሁት በ26 ዓመቴ ነው እና የረጅም ጊዜ ጓደኛ የነበረች ህሊና ተረፈ ትባላለች፣ ጁዲ፣ እና ለስራዬም ለምንም ጉልበት የነበረች እና አሁን ደግሞ በበለጠ ኤልዳና ተስፋ የምትባል የ1 ዓመት ከ7 ወር ልጅ gift ሰጥታኛለች። ስለዚህ በህይወቴ በጣም በጣም እጅግ በጣም ደስተኛ ነኝ። አሁን ሙሉ ህይወት ምኖር ያክል ነው የሚሰማኝ።
በኢትዮጵያ ሲኒማ ውስጥ በሙያው ትልቅ ስራ እንዲያበረክት፣ በቤት ውስጥ ፍቅርን፣ ሰላምን፣ ነጻነት እንዲያገኝ እተጋለሁ።
የሜካፕ አይነቶች ብዙ ናቸው። ወፍራሙን ሰው ቀጭን፣ ቀጭኑን ሰው ወፍራም የማድረጊያ ጥበብን ይሰጣል። የፊልሞች ገጸ ባህሪያት የተለያዩ መልክና ቅርጽ ይይዛሉ።
ከእያንዳንዱ ጠንካራ ወይም አሪፍ ፊልም፣ አሪፍ actor ኦች ጀርባ ተስፋዬ አለ ብል እውነቴን ነው ማጋነን አይሆንብኝም።
አሁን እንደ actor character ኡን ለማግኘት የሆነ የምንደክመው ነገር አለ። ይበልጥ ግን ተስፋዬ እኛን ከሰራን በኋላ ሳየው የሰራውን ነገር ያንን character ይበልጡን ወደ ውስጤ እንዲሰርጽ ያደርገዋል።
ተስፋዬ አዘውትሮ ከሚቀመጥባት ራስ መኮንን ድልድይ አቅራቢያ ከምትገኘው ቲሩም ካፌ ስለ ኢትዮጵያ ሲኒማ ዘመን በአዎንታዊም በአሉታዊም ሰለቅን።
አንዳንድ የማያቸው ችግሮች ምንድን ነው? ለምሳሌ directing ላይ ብንመጣ አንዳንድ ሰው ችግር የለም እኔ direct አደርገዋለሁ ብሎ ይገባና ወይ ፕሮዲሰሩ እኔ direct አደርገዋለሁ ብሎ ይገባና እንግዲህ የፊልሙ ትልቁ አባቱ የሚባለው ነው ዳይሬክተሩ። የቤት ስራውን ሳይጨርስ ይመጣና ፊልሙ ኦዲየንስን የማሳዘን ወይንም የማበሳጨት ነገር ያመጣል። ይሄ ደግሞ ኢንዱስትሪው እንዳያድግ ነው የሚያደርገው። እንዲሁም የተለያዩ profession ኦች ካሜራማኖችም፣ sound ም ምንም ምንም በይበልጥ የሚሰሩበትን እቃ material በደንብ አውቀውት ተዘጋጅተውበት ቢገቡ ጥሩ ይመስለኛል።
የፊልም ኢንዱስትሪው እየሰፋ ነው። ሜካፕ የሚሰሩ ሰዎችም የግድ መስፋት አለባቸው። እኔ እንደውም ብዙ ጊዜ በግል የምጠይቀው ነገር ለምንድን ነው ሌሎች ሙያተኞችን የማታስተምረው? ምክንያቱም በጣም ሲባክን ታየዋለህ። እዚህኛው ጋር ሜካፕ እየሰራ ሌሎች የፊልም ቀረጻ የተዘጋጁ ሰዎች ሲጠብቁትና ሲደውሉ ታያለህ።
በጣም ህይወቱ በጥድፊያ የተሞላች፣ በጣም ብዙ ነገሮችን ለመስራት የሚፍጨረጨር ወጣት ነው።
ተስፋዬ የ makeup artist ብቻ አይደለም፣ ጥሩ art director ም ነው።
Makeup artist ብቻ አይደለም። እንዳውም ልክ production designing የሚለው credit በስሩ art director ኦች አሉ፣ makeup artist ኦች አሉ። እነዚህንን በስሩ ይዞ መስራት የሚችል ልጅ ነውና ሜካፑን ትቶ ወደዚህ ስራ መጥቶ ይሄንን በደንብ የሚሰራበትን መንገድ ቢያሳድግ ብዬ አስባለሁ።
ምክንያቱም ትልቅ profession ነው። I think production designer ቢሆን ብዬ አስባለሁ። ሰዓሊም ስለሆነ ብዙ ነገር ይረዳዋል።
የ production designer ዘመንን ወደፊት ማምጣት አሊያም ወደ ኋላ መመለስ ይቻላል። የኋለኛዋን አሊያም የወደፊቱን ዘመን ለማምጣት ቦታ መረጣ፣ ቦታ ማዘጋጀት ብቻውን በቂ አይደለም። ትዕይንቱን ለማሳካት ማሰብ ማሰብ ማሰብን ይጠይቃል ይላል ተስፋዬ።
መጣሁኝ አንቺ ጋር ሌላም ሰው ሳልፈልግ ኧረ ለመሆኑ።
በ1889 ስቴፋኒን ፊልሙን ይዞ ለመምጣት ለአጤ ምኒልክ ቃል ገብቶ ነበር። በቃሉና በትዕዛዙ መሰረት ሚያዝያ 1 ቀን 1889 ዓ.ም ከቀትር በኋላ ስቴፋኒ፣ አጤ ምኒልክ፣ እቴጌ ተሰብስበው ፊልም መመልከት ጀመሩ። ፊልሙ ሃይማኖታዊ ነበረ። በፊልሙ ውስጥ ኢየሱስ ክርስቶስ በባህር ላይ በባዶ እግሩ ሲጓዝ በተመለከቱ ጊዜ አጤ ምኒልክ፣ እቴጌ ጣይቱ ከመቀመጫቸው ብድግ ብለው ተነሱ። ከዚያም ለኢየሱስ ክርስቶስ እጅ ነሱ። እኔም እጅ በመንሳት ፕሮግራሜን አጠናቅቃለሁ።